ልዩ ሦስት የምትሆን አብ ወልድ መንፈስ ቅዱስ ሆይ፣ የሚፋቀሩ የክርስቶስ ወገኖች የሚሆኑ ሕዝብህን በሰማያውያንና በምድራውያን በረከት ባርክ። በእኛ ላይም የመንፈስ ቅዱስን ጸጋ ላክ። የቅድስት ቤተ ክርስቲያንን ደጆች በምሕረትና በሃይማኖት እንዲከፈቱ አድርግልን። እስከ መጨረሻይቱ ሕቅታም ድረስ ልዩ ሦስትነትህንና አንድነትህን ማመንን ፈጽምልን። ጌታዬ ኢየሱስ ክርስቶስ ሆይ፣ የታመሙ ወገኖችን ጎብኝ። የሄዱትንና መንገድ የሄዱትንና እንግዶች የሆኑትን አባቶቻችንንና እናቶቻችንን ወንድሞቻችንና እህቶቻችንን መርተህ በሰላምና በጤና ወደ ቤታቸው መልሳቸው። የሰማዩን ነፋስ ባርክ፣ ዝናቡንም በዚህች ዓመት የሚያፈራውን የምድሩን ፍሬ እንደ ቸርነትህ ባርክ። ዘወትር ተድላንና ደስታን አድርግልን፣ ሰላምህንም አጽናልን። ሁልጊዜ ለእኛ በጎ ነገር ሊያደርጉልን ጽኑዓን የሚሆኑ የዚህን ዓለም መሪዎች ልቡና ከጭካኔ ወደ ርኅራኄ መልስ። በቅድስት ቤተ ክርስቲያን ሁልጊዜ ለሚሰበሰቡ ለቤተ ክርስቲያን ሊቃውንት ፍቅርን ስጥ። ለሁሉም ለእያንዳንዱ በየስማቸው ኃያላን በሚሆኑ በነገሥታቱ በዚህ ዓለም መሪዎች ፊት ሰላምን አብዛላቸው። አምላካችን ሆይ፣ በቀናች ሃይማኖት ሆነው ያንቀላፉትንና ያረፉትን የአባቶቻችንንና የእናቶቻችንን ወንድሞቻችንን እህቶቻችንን ነፍስ አሳርፍ። አምላካችን ክርስቶስ በኢየሩሳሌም ሰማያዊት ዋጋቸውን ይከፍላቸው ዘንድ ዕጣንና ቁርባን፣ ወይንና ሜሮን፣ ዘይትን፣ መጋረጃን፣ የድባብ መጻሕፍቶችን፣ የቤተ መቅደስን ንዋያት በመስጠት የሚያገለግሉትንም ሁሉ ባርክ። ይቅርታን ያገኙ ዘንድ ከእኛ ጋር የተሰበሰቡትንም ሁሉ አምላካችን ክርስቶስ ሆይ ይቅር በላቸው። በሚያስፈራና በሚያስደነግጥ በመንበርህ ፊት ምጽዋት ያመጡትንም ሁሉ ተቀበላቸው። የተጨነቀችይቱን ነፍስ ሁሉ አሳርፍ። በሰንሰለት የታሰሩትን፣ በስደትና በምርኮ ያሉትንም፣ መሪር በሆነ አገዛዝ የተያዙትንም አምላካችን ክርስቶስ ሆይ በቸርነትህ አድናቸው። መምህራችን ኢየሱስ ክርስቶስ ሆይ፣ ወደ አንተ በምንማልድበትና በምንጸልይበት ጊዜ እንድናስባቸው ያዘዙንን ሁሉ በሰማያዊት መንግሥት አስባቸው። ኃጥእ ባሪያ እኔንም አስበኝ። አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው።
ቀሳውስት፣ ዲያቆናት ወኵልነ ሕዝበ ክርስቲያን።
አቤቱ እውነት ነው፣ አንተን እናመሰግናለን፣ አንተን እናከብራለን። የልዑላን አባት በብርሃን መዝገቦች የምትነግሥ አቤቱ ዘወትር እንለምንሃለን። በሰማያት ሆነህ ኢየሩሳሌምን ጎብኛት። የመላእክት አለቆች የሚሆኑ የሥልጣናት ጌታቸው የአጋዕዝትም ኃይል ብርሃንን የተጎናጸፉ የመናብርትም ክብራቸው የደስታ ደስታ የነገሥታት ንጉሥ ሁሉን በእጁ ይዞ የሚገዛ አብ አንድ ልጅ ኢየሱስ በአንተ ምክር እኛን ለማዳን የተሰቀለ።
የተቀመጣችሁ ተነሡ።
ቃለ ኪዳን ወልደህ ሁሉን በእርሱ አደረግህ።
ወደ ምሥራቅ ተመልከቱ።
ወደ ድንግል ማኅፀን ሰደድከው፣ በማኅፀን ተጸነሰ፣ ሥጋም ሆነ። መወለዱም በመንፈስ ቅዱስ ታወቀ። ከድንግል ተወልዶ ፈቃድህን ይፈጽም ዘንድ ሕዝቡንም ንጹሕ አድርጎ ያከናውንልህ ዘንድ።
ተሰጥኦ።
እጆቹን ለሕማም ዘረጋ፣ በእርሱ ያመኑ ሕሙማንን ያድን ዘንድ ያድን ዘንድ፣ ሞትን ይሽር ዘንድ፣ የሰይጣንን ማሰሪያ ይቆርጥ ዘንድ፣ የአባቱን ፈቃድ ይፈጽም ዘንድ፣ ሲኦልን ይረግጥ ዘንድ፣ የሕይወትን ደጅ ይከፍት ዘንድ፣ ለጻድቃን ያበራ ዘንድ፣ ሥርዓትን ይተክል ዘንድ፣ ጨለማን ያርቅ ዘንድ፣ ሕፃናትን ያሳድግ ዘንድ፣ ትንሣኤውን ይገልጥ ዘንድ እርሱን አሳልፈው በሰጡባት በዚያች ሌሊት።
አንሥኡ
ዳግመኛም ዘላለም ሦስት ለምትሆን ለአንተ ይህንን ምስጋና እናቀርብልሃለን። የኢየሱስ ክርስቶስ አባት አቤቱ፣ ፍጥረት ሁሉ ነፍስም የምትንቀጠቀጥልህና ፍርሃቱ አድሮባት የሚኖር ይህ ምስጋና ለአንተ ይገባል። ለቅድሳተ መብልና መጠጥ ያቀረብን አይደለም፣ ለመፈራረጃ ለጠላት መሳደቢያ ለጥፋት እንዳይሆንብን አድርግልን። እድል ስጠን። እነርሱ ደስ እንዳሰኙ ደስ እናሰኝ ዘንድ ኃይልን ስጠን።
ናስተበቍዕ ለእግዚአብሔር አምላክነ ኅብረተ መንፈስ ቅዱስ
ከደምህ ለምንቀበል ለሁላችንም አቤቱ አንድነትን ስጠን፣ መንፈስ ቅዱስንም ኃይልንም በእውነት የሃይማኖትንም ጽናት ስጠን። ሁልጊዜ አንተን እናመሰግን ዘንድ ልጅህና ወዳጅህን ኢየሱስ ክርስቶስንም ከመንፈስ ቅዱስ ጋር ለዘላለሙ። ሀበነ ንበር በዘዚአከ መንፈስ ቅዱስ ወፈውሰነ በዝንቱ ጵርስፎራ ከመ ብካል ዘለኵሉ። ስሙ ለእግዚአብሔር። ወቡሩክ ዘይመጽእ በስመ እግዚአብሔር። ወይትባረክ ስመ ስብሐቲሁ። ለይኩን።
ምስለ
ሙታንን ታውቃለህና በብርሃን አለህና። ዓለሙን የምታሳርፈው ሆይ፣ በመስቀል ላይ የተሰወረ ምስጢርህን ያሳየህ አንተ ነህ። እንዳንተ ያለ ይቅር ባይና ቅዱስ ማን ነው? በልቡና ቅንነት ለሚያገለግሉ በጎ መዓዛን ለሚያቀርቡልህ ለሐዋርያት ያንተን ሥልጣን የሰጠሃቸው ስለ ጌታችን ስለ አምላካችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ፣ ይኸውም ሁሉን የሚይዝ አምላካችን እግዚአብሔር ነው።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
አቤቱ ጥበብና ኃይልን ልብና ልቡናን እውቀትንም ስጠን። እንግዲህ ከሚፈታተነን ከሰይጣን ሥራ ሁሉ እስከ ዘላለሙ እንርቅ እንሸሽም ዘንድ። አቤቱ ሁልጊዜ ፈቃድህን ውድህንም እንሠራ ዘንድ ስጠን። ስማችንን በመንግሥተ ሰማያት በሕይወት መጽሐፍ ከቅዱሳንና ከሰማዕታት ሁሉ ጋር ጻፍ። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ። ቅድሳት ለቅዱሳን
ክርስቶስ።
እንደ ቸርነትህ ብዛት በደላቸውን አጥፋላቸው፣ ከክፉ ነገር ሁሉ ጠብቃቸው፣ ሰውራቸው። የቀደመ ሥራቸውን ይቅር ብለህ በሰላም ነፍሶቻቸውን አድን። ከቅድስት ቤተ ክርስቲያን አንድ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ በኢየሱስ ክርስቶስ በይቅርታውና በምሕረቱ ከቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያለ ክብር ላንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ።
ለጸሎት ተነሡ።
አቤቱ ይቅር በለን። ሰላም ለሁላችሁ ይሁን። በእውነት ክቡር የሚሆን የጌታችንና አምላካችን የመድኃኒታችን ኢየሱስ ክርስቶስ ሥጋ ይህ ነው። አምነው ከእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስረያ ሊሆን የሚሰጥ። በእውነት አምነው ከእርሱ ለሚቀበሉ ሕይወትና መድኃኒት የኃጢአት ማስተስረያ ሊሆን የሚሰጥ የጌታችን የአምላካችን የኢየሱስ ክርስቶስ ክቡር ደም ይህ ነው።
አሜን።
በእውነት የአምላካችን የአማኑኤል ሥጋውና ደሙ ይህ ነውና። አአምን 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 ወእትአመን፣ እስከ መጨረሻይቱ እስትንፋስ እታመናለሁ። በሁለት ወገን ድንግል ከምትሆን ከሁላችን እመቤት ከቅድስት ማርያም የነሣው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሥጋው ደሙ ይህ እንደሆነ ያለ መቀላቀልና ያለ ሕትመት ያለ መለወጥና ያለ መለየት ከመለኮቱ ጋር አንድ አንድ ያደረገው በጴንጤናዊ በጲላጦስ ዘመን በአማረ ምስክርነት ምስክር የሆነ ስለ እኛ ስለ ሁላችን ሕይወት አሳልፎ የሰጠ። አአምን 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 ወእትአመን። መለኮቱ ከሰውነቱ አንዲት ሰዓት እንኳን ለዓይን ቅጽበት እንዳልተለየ እታመናለሁ። ስለ እኛ ሰጠው እንጂ ለሕይወትና ለመድኃኒት ለኃጢአት ማስተስረያ ሊሆን አምነው ለሚቀበሉ ሰዎች ስለ እኛ አሳልፎ ሰጠው እንጂ። አአምን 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 ወእትአመን። የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሥጋው ደሙ ይህ እንደሆነ እታመናለሁ። ክብርና ምስጋና ስግደትም ቸር ከሚሆን ከሰማይ አባትህ ጋር ማሕየዊ ከሚሆን ከመንፈስ ቅዱስም ጋር የሚገባው ይህ ነው፣ ዛሬም ዘወትርም ለዘላለሙ። ኦ እግዚእየ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። ሰላም እንዘ ንሰግድ ማርያም እምነ።
ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን።
እንበለ ሰብሳብ ወሩካቤ በይነ ዘአቅረብነ ለኪ ንስቲተ ቃለ
ይወርድ መንፈስ ቅዱስ ላዕለ ኅብስቱ ሶበ ይብል ካህን ጸጋ መንፈስ።
ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ።
ዛቲ ዕለት ኵልክሙ ድሉዋነ ሰብእ
እግዚኦ ሰላመከ ሀባ ለሀገር ወጽድቀከኒ ለውሉደ ምድር።
ጸልዩ በእንቲአነ ወበእንተ ኵሎሙ ክርስቲያን እለ ይቤሉነ ግበሩ ተዝካሮሙ በሰላም ወበፍቅረ ኢየሱስ ክርስቶስ ሰብሕዎ።
ጌትነትህ እንዲገለጥ ደስ የሚያሰኝን ፍሬ እሠራ ዘንድ ስጠኝ። ያንተን ፈቃድ እሠራ ዘንድ እሆንም ዘንድ ስጠኝ። በማመን አባት ብዬ እጠራሃለሁ፣ ልጆቼንም እጠራለሁ። አቤቱ ስምህ በእኛ ላይ ይመስገን። ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባል ለዘላለሙ። አቤቱ ስምህ በእኛ ላይ ይመስገን። ምስጉን ክቡር የምትሆን ኃያል አንተ ነህና ለአንተ ክብር ይገባል ለዘላለሙ።
ነሢአነ ከመ ለሕይወተ ነፍስ ይኩነነ ፈውሰ ዘተመጦ
ነፍስን የምታሻግር፣ ለጻድቃን መሪ፣ ለቅዱሳን መመኪያ፣ አቤቱ የእውቀት ዓይኖች ስጠን። ዘወትር ያንተን ያዩ ጆሮቻችን ያንተን ቃል ብቻ ይሰሙ ዘንድ ሰውነታችንን ከጸጋ ከጠገበች ዘንድ ንጹሕ ልቦናን ፍጠርልን። ቸር ሰው ወዳጆ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማያዘነብል ንጹሕ ሕሊናንም ስጠን። የአንተን ሥጋና የአንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ የአንተ መንግሥት አቤቱ ክቡር ምስጉንም ነውና ዛሬም ዘወትርም ወለዓለመ ዓለም። አሜን አሜን ይበሉ መላእክተ ሰማይ። ሲል አምላክ ወልዱ ለተመለሰ ገጸ ምሕረቱን ይመልስልን። እመቤታችን ረድኤቷን በረከቷን ያሳድርብን። በዚህች ዕለት ቅዱስ ጋብቻቸው የፈጸሙት አገልጋዮቹ ክፍለ ዮሐንስ ወለተ ዮሐንስን ጋብቻቸውን ይባርክልን።
በጸሎታችሁ አስቡን አትርሱን ብለው የተማጸኑንን ፍስሐ ጽዮን፣ ቤተ ሚካኤል፣ ወለተ ትንሣኤ፣ ፍቅርተ ማርያምን በረድኤት ይጠብቅልን። ኦ እግዚኦ አዕርፍ ነፍሳተ አግብርቲከ ወአእማቲከ ገብረ እግዚአብሔር፣ ስነ ጊዮርጊስ፣ ገብረ ጻድቅ፣ ወልደ አማኑኤል፣ ኃይለ ገብርኤል፣ ስርጉተ ሥላሴ፣ መርዓተ ድንግል፣ ጽሕነ ማርያም፣ አጸደ ማርያም፣ ጽጌ ማርያም፣ ወለተ አማኑኤል፣ ወለተ ወልድ፣ ጽጌ ማርያም፣ እህተ ማርያምን ሀገረ ሕይወት መንግሥተ ሰማያት እንዲያወርስልን የቸርነቱን ሥራ ከእኛ እንዳያርቅብን በረድኤት እንዳይለየን። አባታችን ሆይ ብለን እንጸልይ።
የሙሽሮች ቤተሰብና የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? መዘምራን ቅረቡ በሰዓቱ። ከዚህ ቀጥሎ የካቴድራሉ መዘምራን መዝሙር ያቀርቡልናል።
የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? የጠበቀን ለዚህ ቀን ያደረሰን አምላካችን ስሙ የተመሰገነ ይሁን። ከዚህ ቀጥሎ ሁለት መዝሙራት አከታትለን እናቀርባለን። የመጀመሪያው እግዚአብሔር ሆይ ወሮታ ብዙ ነው የሚለው ምስጋና መዝሙር ነው። ለመዘመር በአብ በወልድ በመንፈስ ቅዱስ ስም አምነን።
እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራህ ሰው ሁሉ የእጅህን ሰጠህ፣ በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው። እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራህ ሰው ሁሉ የእጅህን ሰጠህ፣ በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው። ለድንግል ሰጠሃት ንጹሕ የሆነ ልብ፣ ለዳዊት አደልከው የበገናን ምስጢር፣ ለያሬድ ሰጠኸው የማኅሌት ጥበብ። ታዲያ ለዚህ ሁሉ ምን ይከፈልሃል? ስጦታህን ሳስብ ውስጤ ይገረማል፣ ውስጤ ይገረማል። እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራህ ሰው ሁሉ የእጅህን ሰጠህ፣ በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው። በኃጢአት ስንኖር ዓመፀኛ ሆነን ልዩ የሆነውን ፍቅርህን አቃለን። አንተ ግን ኃጢአቱን ፈጽመህ ረስተህ የምድርን በረከት ሳትሳሳ ሰጠህ። ዓመፀኛውን ሰው ታስደስተዋለህ፣ ታስደስተዋለህ።
ደምቀው የከበሩ ልጆችሽ ሙሽሮች እንደ ጧፍ አበሩ። ተፈሥሒ ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ሰላም ላንቺ ይሁን፣ ደስ ይበልሽ በጣም፣ የዘራሽው ማሳ ፍሬውን ሲሸከም ካባ ደረብሽለት ለውዱ ሙሽራ፣ አክሊል ደፋሽለት ከምርቃት ጋራ። ተፈሥሒ ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ቃልሽ ይለውጣል፣ ግሩም ነው ኃያል፣ አመንዝራዎቹን ድንግል ያደርጋል። ተገለጠ ክብርሽ በሙሽሮች ዛሬ፣ መከር ሆኖልሻል ያፈራሽው ፍሬ። ተፈሥሒ ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ሰላም ላንቺ ይሁን፣ ደስ ይበልሽ በጣም፣ የዘራሽው ማሳ ፍሬውን ሲሸከም ካባ ደረብሽላት ለውዷ ሙሽራ፣ አክሊል ደፋሽላት ከምርቃት ጋራ። ተፈሥሒ ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ተፈሥሒ ቤተ ክርስቲያን፣ ተፈሥሒ ቤተ ሥላሴ፣ ያሳደግሻቸው ልጆችሽ አብርሃም ሳራ ሲሆኑልሽ፣ ያሳደግሻቸው ሙሽሮችሽ አብርሃም ሳራ ሲሆኑልሽ። ደስ አላት ቤተ ክርስቲያን፣ በጣም ደስ አላት፣ ደስ አላት ቤተ ክርስቲያን፣ በጣም ደስ አላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት። ደስ አላት ቤተ ክርስቲያን፣ በጣም ደስ አላት፣ ደስ አላት ቤተ ክርስቲያን፣ በጣም ደስ አላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት። ደስ አላት ቤተ ክርስቲያን፣ በጣም ደስ አላት፣ ደስ አላት ቤተ ክርስቲያን፣ በጣም ደስ አላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት። ሙሽሪት ሙሽራው ልጆቿ፣ ሙሽሪት ሙሽራው ልጆቿ በተክሊል በቁርባን ተዋሃዱላት።
ዝማሬ መላእክት ያሰማልን። መዘምራኑን ዝማሬ መላእክት ያሰማልን። ሙሽሮች እና ሚዜዎች በክብር ቦታችሁ ተቀመጡ። እናቶች አንድ መዝሙር ያቀርቡልናል።
ሥርዓተ መርዓዊ
ዝማሬ መላእክት ያሰማልን። ሙሽሮቹን በክብር ቦታቸው ተቀመጡ። መዝሙሩም በኋላ እንመለስበታለን። ዛሬ እንግዲህ ወንድማችን እህታችን መቅደስ ናትና ወደ አካሏ መቅደስ ገብታለችና እግዚአብሔር ለዚህ ታላቅ ሰዓትና ጊዜ ለዚህ ስላበቃን እግዚአብሔር የተመሰገነ ይሁን። አሁን ወደ አባታችን መላከ ምሕረት ቆሞስ አባ እስጢፋኖስ ባይሮ ካቴድራላችን ዋና አስተዳዳሪ ወስዳችኋለሁ። አባታችን።
ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲና የካሊፎርኒያ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ማቴዎስ የወላይታ ኮንታና የዳውሮ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ያሬድ የአርሲና የሶማሌ አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ኤዎስጣቴዎስ፣ እዚህ በሀገረ አሜሪካ የሚገኙ አባታችን፣ ክቡር ሊቀ ሊቃውንት የደብረ ሰላም ቅድስት ማርያም ቤተ ክርስቲያን የበላይ ጠባቂ አባት፣ የየደብሩ አስተዳዳሪዎች ሁሉ፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ መዘምራን፣ ወጣት መዘምራኖች፣ ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት በክቡር ደሙ የዋጃችሁ ምእመናን፣ ምእመናት፣ በዚህ በታላቁ በቅድስናው ስፍራ የተገኛችሁ በሙሉ እንደምን አደራችሁ? እንደምን አደራችሁ? እንኳን አደረሳችሁ። ኃያሉ አምላክ እግዚአብሔር ፈጥሮ ሳይተወን በረድኤት አቅርቦ በሰላም በሕይወት ጠብቆ ስሙን እንድናመሰግን ክብሩን ለመውረስ እንድንዘጋጅ ስለፈቀደልን በሰማይ በምድር በቅዱሳን መላእክትና በቅዱሳን ሰዎች አንደበት ስሙ የተመሰገነ ይሁን። የተወደዳችሁ የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያንና እንዲሁም ይሄንን በዓል ለማክበር የመጣችሁ ምእመናን በሙሉ እንኳን ደስ ያላችሁ። ምነው ቀዘቀዛችሁ? ደስ አይልም እንዴ? ክቡር ሙሽራው ዲያቆን ክፍሌ እና ሙሽሪት እንኳን ለዚህ ዕለት አደረሳችሁ። እንኳን ደስ ያላችሁ። ምእመናንን ነው እንግዲህ እንኳን ደስ ያላችሁ ያስቀደምኩት። ለምንድን ነው? ዲያቆን ክፍሌና ሙሽሪት እንግዲህ ከአሁን ጀምሮ በሱ ጎን ውስጥ ስላለች ከእሷ አትለይምና የዚህ የደብራችን የቤተ ክርስቲያናችን እንቁ የሆነ ዲያቆን አገልጋይ እንዲሁ ልዩ ልዩ አገልግሎቶችን ከምድብ ስራው በተረፈ በግልም ልዩ ልዩ ዲያቆናትን ያፈራ፣ መዘምራንን ያደራጀ ያደረሰ ሁለገብ የሆነ አገልጋይ ልጃችን ዲያቆን ክቡር ሙሽራ ዲያቆን ክፍሌ በእውነት ቤተ ክርስቲያናችን ዛሬ ስለዳነች እጅግ ተደስታለች። አሁንም በድጋሚ እንኳን ደስ ያላችሁ። አዎ፣ ቤተ ክርስቲያን እናትም አባትም ቤተሰብም ዘመድም ወገንም ወዳጅም ናት፣ ለነሱ ማለት ነው። እሱም ደግሞ ለቤተ ክርስቲያን የሁሉም አገልጋይ ነው። የእግዚአብሔር አገልጋይ፣ የሕዝብ አገልጋይ። አዎ፣ ካህንና ወታደር ወይም ደግሞ ሀገርን የሚመሩ ሰዎች ለራሳቸው የሚኖሩ ሰዎች አይደሉም። ከነ ክብሩ ከነ መስዋዕትነቱ ሀገርንና ሕዝብን የሚያገለግሉ ናቸው። ስለዚህ ነው እንግዲህ ቤተ ክርስቲያን ታላቅ ደስታ የምታደርገው። እግዚአብሔር አምላክ እንግዲህ ይህን ስላደረገ እጅግ ደስ ብሎናል። እግዚአብሔር የተመሰገነ ይሁን። ምንድን ነው አሁን ለክፍሌ ይሄ ብቻ ነው እንዴ የሚገባው? አዎ፣ ራሳችሁ ቢሆን ሳትገፋፉ ብትሉ ኖሮ በጣም ጥሩ ነበረ። እግዚአብሔር ይስጥልን። ከዚህ ቀጥሎ እንግዲህ እንዳላበዛ እኔ ብፁዕ አባታችንን ሰላም ለማለትና ለመጋበዝ ነው። የዕለቱን ትምህርት የሚያስተምሩን ብፁዕ አቡነ ያሬድ አሁን ያስተዋወቅኳቸው በዛሬው ዕለት ከኢትዮጵያ ይህንን ጋብቻ ለመባረክ እግዚአብሔር ፈቅዶ የተገኙ አባት ናቸው። ትምህርቱን የሚሰጡን እሳቸው ናቸው። ለእኛም ሰሚ አእምሮ እሳቸውን ምስጢሩን ቃሉን ገልጾ እግዚአብሔር እንግዲህ በእሳቸው አድሮ እንዲያስተምረን ብፁዕ አባታችንን በትህትና ጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አውሥኦ በኵለሄ ወለምስካቡኒ አልቦቱ ስልበት ብፁዕ አቡነ ፋኑኤል የካሊፎርኒያና የዋሽንግተን አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የወላይታና ዳውሮ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤዎስጣቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት መዘምራንና መዘምራት፣ የዕለቱ የበዓሉ ባለቤቶች ሙሽራውና ሙሽሪት፣ እንዲሁም የሙሽራውና የሙሽሪት ቤተሰቦች፣ ከዚህ ቅዱስ ስፍራ የተገኛችሁ ሁላችሁም ምዕመናንና ምዕመናት እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን አደራችሁ? ሁላችንንም በሕይወት በጤና ጠብቆ ለመገናኘት ያበቃን እግዚአብሔር የተመሰገነ ይሁን። ለዚሁም ለተቀደሰ በዓል ሁላችንንም በሕይወት ጠብቆ ስላደረሰን በድጋሚ አምላካችን የተመሰገነ ይሁን። ሐዋርያው ቅዱስ ጳውሎስ ካስተማረው፣ ከተናገረው፣ ከጻፈልን መልእክታት አንዱ ከሰላምታዬ በፊት የጠቀስኩት ጥቅስ ሲሆን፣ ከዚያም በፊት ግን ሊቁ እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን፣ የቤተ ክርስቲያን ተድላ ደስታዋ ዛሬ ተፈጽሟል፣ ደስ ይበላችሁ ብሎ ያበስረናል። ከዚህ የበለጠ ተድላ ደስታ ለቤተ ክርስቲያን የላትም። እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን፣ ልጆቿ በሕግ በስርዓት በስርዓተ ተክሊል እንዲጋቡ ከምትሰራቸው ከምታከናውናቸው ስራዎች አንዱ ይሄ ነው። ተቀዳሚው ይሄ ነው። ከምስጢራተ ቤተ ክርስቲያንም ለማህበራዊ ኑሮም ስለ ሰላምም ስለ ፍቅርም ዘርንም ንጹሕ ዘርንም ለመተካት የሚገባው የመጀመሪያ የቤተ ክርስቲያኗ ስራዋ ስርዓተ ተክሊል ነው። ስለዚህ ነው እሙነ ተፈጸመ ፍሥሓ ለቤተ ክርስቲያን፣ የቤተ ክርስቲያን ተድላ ደስታዋ በእንዲህ ያለ ጊዜ ተፈጸመላት። ይሄ በዓል የሙሽራውና የሙሽሪት ወይም የተወሰኑ ሰዎች በዓል አይደለም፣ የቤተ ክርስቲያን በዓል ነውና ሁላችሁንም እንኳን ለዚህ ያደረሳችሁ። ይሄ ታላቅ ቤተ ክርስቲያን ስታከናውናቸው ከኖረቻቸው ከቅርብ ጊዜ ወዲህ ከቤተ ክርስቲያን እየቀዘቀዘ እየጠፋ እየተዳከመ ያለው ስርዓተ ተክሊል በሀገራችን እስከ 6ኛው መቶ ክፍለ ዘመን መጀመሪያ ድረስ ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሥጋው በክቡር ደሙ ነበር ጋብቻ። ከዚህ ውጪ አልነበረም። በ15ኛው መጨረሻ 16ኛው መቶ መግቢያ በግራኝ አህመድ ወረራ ጊዜ ለ15 ዓመት በችግር ምክንያት በያለበት አካባቢ ምዕመናን እንዲያገቡ ጊዜ በማጣት ይሄ ልምድ ሆኖ ከዛ ወዲህ ተፋልሶ ቀርቶ ነው እንጂ አባቶቻችን ያልመሰረቱት፣ ያልሰሩት፣ ያላስረከቡት ነገር አልነበረም። አሁን ከቤተ ክርስቲያን ከምዕመናን ወጥቶ ወደ ቤተ ክርስቲያን፣ ከብዙዎች ወጥቶ ወደ ጥቂቶች ሊሆን የቻለበት ምክንያት አንዳችም ነገር የለም። ማንኛውም አማኝ በሕግ በስርዓት በቅዱስ ጋብቻ መኖር የሚገባ መሆኑን ሐዋርያው ቅዱስ ጳውሎስ ክቡር አውስቦ በኵለሄ፣ ጋብቻ ዘወትር ንዑድ ክቡር ነው። ክቡር አውስቦ በኵለሄ፣ ጋብቻ በሕዝብም በአሕዛብም ባመኑትም ባላመኑትም ዘንድ እንደየባህሉ የተከበረ ነው። ክቡር አውስቦ በኵለሄ፣ ጋብቻ በሕገ ኦሪትም በዘመነ ብሉይም በዘመነ ሐዲስም የተከበረ የተቀደሰ ነው። ክቡር አውስቦ በኵለሄ፣ ጋብቻ ዓለም ከተፈጠረበት ጊዜ ጀምሮ እስከ ዕለተ ምጽአት ድረስ የተከበረ ንዑድ ነው። የሐዋርያት ወደ ዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 4 ላይ እናገኘዋለን። ይሄ ወለምስካቦኒ አልቦቱ ስእበት፣ እንዲህ ያለው ጋብቻ ለምንጣፉ መተዳደፍ የለበትም ማለት ንጹሕ ዘር ያስገኛል። ለሀገር ለወገን የሚበጅ ለእግዚአብሔር የሚታዘዝ ንጹሕ ቅን ትውልድ ይገኛል። በዚህ ነው ሀገራችን የኖረችው። ከዘመነ ሐዲስ ለ2000 ዘመን መላው ሀገራችን ከዳር እስከ ዳር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንዲህ ንጽሕና ቅድስና ነው በዘመነ ሐዲስ። በዘመነ ብሉይም ሕገ ኦሪትን ጠብቃ አንድ ወንድ ለአንዲት ሴት ባለው መሰረት በዚህ ነው ሀገራችን ታፍራ ተከብራ ንጽሕናዋን ቅድስናዋን ጠብቃ የኖረችው። ሌላ እንደምታውቁት የሳይንስ ውጤት ሌላ ዘመናዊ ነገሮችን ተጠቅማ አይደለም። እነዚህ ከምታከናውናቸው ቤተክርስቲያን ከምታስተምራቸው ቅድሚያ ሰጥታ ከምትሰራቸው ስራ አንዱ ይሄ ጋብቻ ነው። ይህንንም ወለምስካቦኒ አልቦቱ ስእበት የሚለውን ቀደም ሲል ጠቢቡ ሰሎሞንም አኮ እምስካበ ተዐዳውያን፣ እመቤታችን የተገኘችው እንደ ሌሎች እንደ አሕዛብ ከሕግ ውጪ ጋብቻ ከሚፈጽሙ ሰዎች የተገኘች አይደለችም ብሎ ጠቢቡ ሰሎሞንን ጠቅሶ ሊቁ ቅዱስ ኤፍሬም አንቺም የተገኘሽው በንጹሕ ጋብቻ በንጽሕና በቅድስና ራሳቸውን ጠብቀው ከኖሩት ከኢያቄምና ከሐና ተገኝተሻል ሲል አባ ሕርያቆስም ከብሉያቱ ጠቅሶ ለሐዲሳቱን አስማምቶ ሊቁ ቤተ ክርስቲያን ከእንደዚህ አይነት ጋብቻ የሚገኙት ንጹሐን ክቡራን ንዑዳን የሀገራችን ሕዝብ በዚህ ነው ቀደም ጀምሮ እስካሁን ድረስ እስከ ዓለም ፍጻሜም ድረስ በሕግ ስርዓት ለሚጓዝ ነው ሕዝብ ነው። ይህን ነው የእግዚአብሔር ሀገር ናት ብሎ ነቢዩ የተናገረው ሌላ አይደለም። ይሄ የሚከናወንባት ሀገር መሆኑን ቀድሞም ያውቃል። እስከ ዓለም ፍጻሜም እንደማይቋረጥ በመንፈስ ቅዱስ ተገልጾልን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። እንዲህ ያለ ስርዓት ነው፣ ሌላ አይደለም። እጆቿን ወደ እግዚአብሔር ትዘረጋለች። ቁርኝነቷ፣ ግንኙነቷ ዘላለማዊ ከሆነው ከእግዚአብሔር ጋር ነው። ስርዓቷ የማይፋለስ ነው። ሕጓ ሌላ አማራጭ የማይገኝላት ነው። ንጽሕናው፣ ቅድስናው። በዚህ ሁኔታ ነው ሐዋርያው ቅዱስ ጳውሎስ ለዕብራውያን መልእክት ይሄን ሲጽፍ ሊቁም ይሄንን ወስዶ ሌላው ሊቅ ደግሞ ይሄንን ወስዶ እምቅድመ ተክሊል ይንበሩ ቅዱሳን ደናግለ፣ ከተክሊል በፊት ቅድመ ተክሊል በንጽሕናና በቅድስና በድንግልና ይኑሩ፣ ወድኅረ ተክሊል ይንበሩ ንጹሐነ፣ ከተክሊል በኋላ ድንግልና የለምና በንጽሕና በቅድስና ይኑሩ። ውሳኔ ወይ ነው ቤተክርስቲያን። ቅድመ ተክሊል ከመፈጸሙ አስቀድሞ በድንግልና በንጽሕና በቅድስና እንዲኖሩ። ቅድመ ተክሊል፣ ተክሊል ከተፈጸመ ጋብቻ ከተፈጸመ በኋላ ድንግልና የለም፣ ድንግልና ሥጋ የለም። በንጽሕና በቅድስና የቤተክርስቲያን መመሪያዋ ሕጓ ይሄ ነው። የምታስተምረው የምትመክረው ልጆቿም በዚህ እንዲጓዙ ነው። ይሄ ደግሞ በብዙ መልክ በረከት አለው። በምድራዊውም አኗኗር ሕይወቱ፣ ጤንነቱ፣ ሰላሙ፣ ፍቅሩ የተስተካከለ፣ በሰማያዊውም ዘላለማዊውን ከእግዚአብሔር ጋር የሚያገናኝ የሚያዋህድ ነው። ቤተክርስቲያን እንዲህ አድርጋ ይሄን ስትል ለዛሬ ይሄ ስርዓቱን የምታሳየው ዛሬ ለሚያገቡት ጋብቻቸውን ለፈጸሙት አይደለም፣ ቀጣይ ትውልድ እንዲማር ነው። ይሄ ያለው ትውልድ ተረኛው የሆነውም በዚህ እንዲከተል ነው ትምህርቱ የሚሰጠው፣ ስርዓቱ የሚፈጸመው በዓይን እየታየ በዓይን የሚታይ የሚዳሰስና የማይዳሰስ በስርዓተ ተክሊል ስርዓተ ካህኑ ብፁዕ ሊቀ ጳጳሱ ስርዓቱን በሚፈጽምበት ጊዜ ወይም ካህኑ ስርዓቱን በሚፈጽምበት ጊዜ የሚዳሰስ የሚታይ ስርዓት ይፈጸማል። መንፈስ ቅዱስ አንድ ሲያደርጋቸው ይሄ ደግሞ የረቀቀ ነው። አንድ የሚያደርጋቸው ሁለቱም ብቻ አይደለም፣ ባልና ሚስትም ብቻ አይደለም።
አንድ ይሆናሉ ያለው ወንጌሉ ወይም በኦሪቱ ቤተሰቡ ሁሉ አንድ ነው የሚሆነው። ቅድም የሙሽራ ቤተሰብ የሙሽሪት ቤተሰብ የሚባል ከዛሬ በፊት ነው። መለየት አይችልም። በአሁኑ ከዛሬ ጀምሮ አንድ ሆኗል። ምን አዋህዳቸው? ስርዓተ ተክሊል ሁለቱን ልጆች ካዋህዳቸው የወንዱ ወገንና የሴቱ ወገን አንድ ሕዝብ ነው ማለት ነው። በማን ምክንያት? ሁለትነት ስለሌለ። ይሄ በመንፈስ ቅዱስ ምስጢራዊ ነው። በብዙ መልክ በዚህ ዓለም ፈተና ያለበት ዓለም ነው። መውጣት፣ መውረድ፣ መድከም፣ ማጣት፣ ማግኘት ያለበት ዓለም ነው። ተረዳድቶ አንድ ሆኖ ሁል ጊዜ ለደስታ ብቻ የሚፈጸም አይደለም ጋብቻ። ለክፉም ለመከራም ለደስታም የሚሆን እድሜ ልኩን አንድ ሰው መኖር በሰላም በደስታ መኖር አልተፈቀደም። ዓለሙ ራሱ የመጣንበት ዓለም ስለሆነ ማለት ነው። ስለዚህ ተረዳድተው ይህን ክፉን ዓለም አንዱ ሲደክም አንዱ ሊያጸና፣ አንዱ ሊወድቅ አንዱ ሊያነሳ፣ መልካም ዘር ተክቶ ለማለፍ ከፈተና ራሳቸውን ጠብቆ እንዲኖሩ ነው ቤተክርስቲያን ልጆቿን የምትመክረው የምታስተምረውና በዚህ ወጣቱ ሁሉም በዚሁ እንድትጓዙ ነው የቤተክርስቲያን አደራዋ፣ የቤተክርስቲያን ትምህርቷ። ሌላው ወደ ቅዱስ ሥጋው ወደ ክቡር ደሙ እንዲመለስ ነው የቤተክርስቲያን ትምህርቷ መልእክቷ ይሄ ነውና ይሄንን እድል ሁለት አማራጭ ነው። በዚህ ጋብቻ የማይወሰን ካለ ወደ ምንኩስናው ዓለም ማለት ነው። ያ እንደ አማራጭ በትርፍ የሚሄድ ነው። ከጋብቻም በኋላ የሚፈጸም አለ። ግን በዚህ ሁሉም ሰው እንዲያልፍ አምላካችን የፈቀደ ሕገ ቤተክርስቲያን ስርዓተ ቤተክርስቲያን ስለሆነ ሁሉም በዚህ ስርዓት እንድትጓዙ በቅዱስ ሥጋው በክቡር ደሙ ተወስነን እንድንኖር ነውና እግዚአብሔር በዛሬው ዕለት ጋብቻቸውን የፈጸሙትን ልጆቻችንን ጋብቻቸውን የተባረከ የተቀደሰ የሰላም የፍቅር ጋብቻ ያድርግላቸው። ሁላችሁንም ያከበራችሁ ትምህርቱን ለመማር ስርዓቱን ለማየት ካላችሁ አክብሮት ስርዓተ ቤተክርስቲያንን ለመጠበቅ የተገኛችሁ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ልጆቻችሁንም በዚሁ ማሳለፍ ነው፣ በዚሁ ማስተማር ነው። ትውፊት አባቶቻችን ያቆዩን ተወዳዳሪ የሌለው አማራጭ የሌለው ሕግና ስርዓት ነው ያስቀመጡልን። ለትውልዱ ለሀገሩ ጠቃሚ የሆነ አንድም ስርዓታችን ሕጋችን ቤተክርስቲያን ከእግዚአብሔር የተገኘ ነው። ሰው ሰራሽ አይደለም። ሕጉ ሰው ሰራሽ ስላይደለ ከእግዚአብሔር የተሰጠ ሕግ ስለሆነ ሁሉም በዚህ ሕግ እንዲኖር ነው። በተረፈው ልጃችን መጋቤ ሰናያት ዲያቆን ክፍሌ እንዲሁ ደግሞ ልጃችን ወለተ ዮሐንስ ወይም መቅደስ፣ አዎ ቅድም መርሃ ግብር መሪ የነበሩት መቅደስ እንግዲህ የማን እንደሆነ ሁላችሁ ታውቃላችሁ። ግልጽ ነው አይደለ? አዎ። ስለዚህ ያደገውም በመቅደስ ነው፣ የሚኖረውም በመቅደስ ነው እስከ እድሜ ልኩ ማለት ነው። በዚህ መልክ ሁሉም ሕግ ስርዓት ተከትላችሁ እንድትኖሩ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ። ሰንበት ትምህርት ቤቱንም በእውነቱ ዝማሬ ሲዘምሩ የነበሩት እንዲያውም እዚህ እንደሰማሁት መጋቤ ሰናያት ያሰለጠናቸው እናቶችም ከሰንበት ትምህርት ቤት እናቶች ዘማሪዎችም ተገኝቷል። በእውነቱ እጅግ በሀገር ውስጥ ያልተደረገ ነው እዚህ የተደረገው። እንዲህ ያለውን ሁላችሁም መበረታታት ነው፣ መደገፍ ነው። ባላችሁ ጊዜ እንዲህ ያለው ሕይወት ቃለ እግዚአብሔርን እግዚአብሔርን ማገልገል ሕያው የሆነውን ቃሉን መከታተል ጊዜያችሁን እያብቃቃችሁ ሊቃውንቱ አሉ፣ መምህራን አሉ፣ በየቦታው ሁሉም መሳተፍ አለባችሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሰላም ጋብቻችሁ የተባረከ የተቀደሰ ጋብቻ ያደርግላችሁ። የተባረኩ የተቀደሱ ልጆችን ይስጣችሁ። ለሀገር ለወገን የሚበጁ ለእግዚአብሔር የሚታዘዙ ቅዱሳን ቅን ንጹሐን የሆኑ ልጆችን እግዚአብሔር ያድላችሁ። ጤንነቱን ሰላሙን ያድላችሁ። ወስብሐት ለእግዚአብሔር።
ብፁዕ አባታችን ቃለ ሕይወት ያሰማልን፣ ቡራኬው አይለየን። የተወደዳችሁ እግዚአብሔር ቤተሰቦች ብፁዓን አባቶች ባሉበት በዚሁ እንቀጥላለን። ሊቃውንት ውስጥ በተለይ ከቤተሰብ ከሀገራችን ከኢትዮጵያ ለዚሁ ለተቀደሰ ጋብቻ ብሎ የመጡት መምህር በኩረ ፍስሐ ብርሃነ መስቀል ማሙዬ ያላቸውን የሰነቁትን መወድስ ያቀርቡልናል።